ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
የሆነውን ሁሉ ለሳሚያ ደጋግሜ ነገርኳት። ከዚያም ብዙዎቹ ክርስቲያኖች እንደሚያደርጉት በትምህርተ መስቀል አማተብኩ። እርሷም
ይህንን ማን አስተማረሽ?
ስትል ተደንቃ ጠየቀችኝ። መኪናው ሊገጨን ሲል አንድ ሰው አስተማረኝ አልኳት። እርሷም
መልካም፣ በይ እስከ ፍጻሜውን በሉ
አለችኝና
አሐዱ አምላክ አሜን
ብላ ደመደመች። ቀጥላም የማማተብን ትርጉም ነገረችኝ።
ከግንባራችን ወደ ደረታችን ስናማትብ እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም ተወለደ ማለታችን ነው። ከግራ ወደ ቀኝ ስናማትብ ደግሞ እኛን ከጨለማ ወደ ብርሃን መለሰን ማለታችን ነው
አለችና አክል አድርጋ
ስትሸበሪ፣ መረጋጋት ሲሳንሽ፣ ምንጊዜም በጠዋት ስትነሺ፣ እንዲሁም ወደ አልጋሽ ስታመሪ እግዚአብሔር በዚህ ቀን ያስተማርሽን አስታውሽ። እርሱ እንደ መሻትሽ ይመልስልሻል። ነገር ግን ተጠንቀቂ፣ ይህንን ስታደርጊ ማንም እንዳያይሽ
አለችኝ። ምንኛ ደስተኛ ሆንኩ መሰላችሁ! የእግዚአብሔር ስራስ ምንኛ ድንቅ ነው! ጌታ ሆይ ተመስገን። በፍቅርህ እቅፍ ውስጥ ሆኜ ልዩ የሆነ ቦታ አግኝቻለሁና አንተው ራስህ ልቤን ሰብረኸዋል። ጌታ ሆይ ክብርና ምስጋና ላንተ ይሁን። ቀሪውን ዘመኔን ሙሉ እንኳን ከእግርህ ስር ተንበርክኬ ባሳልፈው ውለታህን ለመክፈል አይቻለኝም። አንዷን ቅንጣት እንኳን መክፈል አልችልም። ስጦታህ ምሉእ ነውና። ወደ ቢሮዬ ሳመራ እንደተለመደው ሞፌድ ቢሮዬ ውስጥ ተቀምጦ የዕለቱን ጋዜጣ ሲያነብ አገኘሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ በማማተብ ሰላምታ ሰጠሁት። ሞፌድም ፈገግ አለና
እግዚአብሔር ራሱ ይመራሻል፣ ያስተምርሻል አላልኩሽም?
አለኝ። ከዚያም
ጌታ ሆይ ዛሬም ዘወትርም የተመሰገንኩን፣ አሁን ስለ አንተ እርግጠኛ ሆንኩ። እነሆ አሁን አንቺ በመልካም እጆች ውስጥ ነሽ፣ መፍቀሬ ሰብ በሆነው በእግዚአብሔር እጆች ውስጥ ነሽ
አለኝ። ወንበሬ ላይ ተቀመጥኩና ሲጋራ ላጤስ መለኮሻውን አወጣሁ። የለየልኝ አጫሽ ነኝ። ታዲያ ልክ ልለኩሰው ስል ሞፌድ በዘዴ
አሁንማ ይሄ አያስፈልግሽም
አለኝ። እኔም በባኮ ያለውን ሲጋራ የቆሻሻው ቅርጫት ውስጥ ከተትኩት። ደግሜ እንደማልመለስበትም ቃል ገባሁለት። እነሆ እግዚአብሔር ረዳኝና ከዚያ በኋላ አልተመለስኩበትም። ቀናት ቀናትን እየተኩ አለፉ። በውስጤ ደስታ ነግሷል። ጌታዬ በፍቅር በሐሴትና በበረከት ከቦኛል። እነዚህ ሁሉ ደግሞ ከማስበውና ከሚገባኝ በላይ ናቸው። ጌታዬ ሆይ እወድሃለሁ። ነገር ግን ካንተ ርቄ ነው ያለሁት። መንገዱን ገና በሚገባ አላወቅኩትም። በአንተና በእኔ መካከል ያለው የመከለያ ግንብም ገና አልፈረሰም። ከፍተኛ የሆነ የደም ግፊት ነበረብኝ። አንዳንድ ጊዜ 200 በመቶ ይደርሳል። አንድ ቀን ታዲያ አልጋዬ ላይ ተኝቼ በልቤ ከእግዚአብሔር ጋር እነጋገር ነበር።
ያኔ እባክህ ከዚህ ህመም ገላግለኝ እያልኩ ለምነው ነበር። ወዲያውኑ አንድ ሰው ፊቴን የነካኝ ያህል ተሰማኝ። እኔም ፈጠን ብዬ መብራቱን አበራው። ነገር ግን ማንም በአካባቢው አልነበረም እና በዛ ሌሊት ገጥሞኝ የሚያውቅ ድብን ያለ እንቅልፍ ወስዶኝ አደረ። ሕይወቴን በሰላምና በእርጋታ የሚሞላ እግዚአብሔር የተመሰገነ ይሁን። አንድ ቀን ደግሞ በራእይ ራሴን ስጋጃ በተነጠፈበት ክፍል ውስጥ አገኘሁት። ከፊት ለፊቴ ውሃ የተሞላ ሰፊ ኩሬ ይታየኛል። የሚደንቀው የሌሊት ልብሴን ለብሼ ባዶ እግሬን ነበርኩ። የቤተ ክርስቲያን መሆን አለበት ብዬ አሰብኩ። ግን ደግሞ እንዴት ቤተ ክርስቲያን ውስጥ እንደዚህ ለብሼ ልገኝ እችላለሁ? ከዚህ ጊዜ በፊት ይህን የመሰለ ኩሬ አይቼ አላውቅም። በዚህ መካከል አንድ ሰው የክፍሉን በር ከፈተው። እኔም እርሱን ማየት ስለፈራው ልብሴን ሰብሰብ አድርጌ መሬት መሬት አይ ነበር። ያ ሰው እኔን ፊት ለፊት እያየ ሰውነቴን በዘይት መቀባት ጀመረ። እኔም በጸጥታ ቆሜያለሁ። አንዳች ተቃውሞ አልነበረኝም። ከዚያ ክፍል ወጥቶ ሲሄድ ተከተልኩትና ከ10 እስከ 12 የሚደርሱ ካህናት ተሰልፈው መዝሙር የሚዘምሩበት ቦታ ደረሰኝ። በእጃቸው ሻማ አብርተው ልረዳው ያልቻልኩትን ልዩ ዝማሬ ይዘምራሉ። ወደፊት ሲሄድ ልክ በሰልፍ እንዳሉ ሆነው በረጅም ጎዳና ተከተሉኝ። መንገዱ ሲያልቅ ሁለት ደረጃዎችን ወጣንና ጠረጴዛ በሚመስል ነገር ዙሪያ መዞር ጀመርን። ከዚያም እንደገና በመጣንበት መንገድ ተመለስንና ከቤተ ክርስቲያን ወጣሁ። ስነቃ ያየኋቸውን ነገሮች ማስታወስ ጀመርኩ። ምን ማድረግ እንዳለብኝ አላወቅኩም። እንደዚህ አይነት ልብስ ለብሼ ቤተ ክርስቲያን ስገባ የመጀመሪያዬ ነው። የእነዚያ ያየኋቸው ነገሮች፣ የዚያስ የተቀባሁት ነገር ትርጉሙ ምንድን ነው? ከነቃሁ በኋላ ለብዙ ጊዜ ቅባቱ በአካሌ ላይ ያለ ያህል ይሰማኛል። ሳሚያን ለመጠየቅ እየበረርኩ ወደ ትምህርት ቤት ሄድኩ። ያየሁትን ስተርክላት አቋረጠችኝና በአድናቆት እያየችኝ በደስታ ተውጣ
ወደ ኩሬ ውስጥ ገባሽ?
ስትል ጠየቀችኝ። እኔም አልገባሁም፣ ግን ለምን ስል መለስኩላት።
ይህ የመጠመቂያ ገንዳ ነው። እዚያ የምትገቢው ምስጢረ ጥምቀትን ለመፈጸም ብቻ ነው
አለችኝ ሳሚያ። ቀጥላም ምስጢረ ጥምቀት ምን እንደሆነ ልታብራራልኝ ጀመረች። ጌታ ሆይ በአንተ ዘንድ እንዴት ያለ ቦታ አገኘሁኝ፣ መንገዴንም አሳየኸኝ። ሳሚያ ከካህኑ ጋር በጉዳዩ ላይ ተነጋግራ ቀጠሮ ልትይዝልኝ ቃል ገባች። እንደተለመደው በቢሮዬ የሚጠብቀኝን ሞፌድን ለማግኘት አመራው። አየት አደረገኝና ፈገግ ብሎ በዚያ ረጋ ባለው ድምፁ
እስቲ እንዲህ ደስተኛ ለምን እንደሆንሽ ፈጠን ብለሽ ንገሪኝ
አለኝ። አጠገቡ ተቀመጥኩና የሆነውን ነገር ሁሉ ዘረዘርኩለት። እርሱም እግዚአብሔርን ያመሰግን ጀመር። ስጨርስ ፊቱን ቀና አድርጎ እኔን እኔን እያየ
ጌታዬ ሆይ የተመሰገንክ ሁን። ትናንትናና ዛሬም ለዘላለምም እንደማትለወጥ አውቃለሁ። ለዓለም ወለዓለም ወለትውልደ ትውልድ ክብርና ምስጋና ላንተ ይገባል። እግዚአብሔር የስሙ ምስክር ትሆኚ ዘንድ መርጦሻል። እንደሚጠብቅሽ እንደሚያድንሽ በአንቺ የጀመረውን ስራም እንደሚፈጽም ከሃሊ ሁሉ በሆነው ጌታ አምናለሁ። ለዘላለም አመስግኚው አክብሪውም
አለኝ። እንደተለመደው የደም ግፊት ምርመራዬን ለማድረግ በቀጠሮዬ ቀን ወደ ሐኪሜ ዘንድ ሄድኩ። ሐኪሜም አንዳች የህመም ስሜት ይሰማኝ እንደሆነ ለማወቅ ፈለገ። ከዚህ በፊት በነገረኝ መሰረት አልጋ ላይ ረጅም ጊዜ ማሳለፍ አለማሳለፌን ጠየቀኝ። እኔም ፈጽሞ ስል መለስኩለት። እርሱም እየተገረመ
መሞት ትፈልጊያለሽ?
አለኝ። እረ በጭራሽ አልፈልግም አልኩት። ቀጠል አድርጌ ለምን መጀመሪያ ምርመራውን አናደርገው አልኩት። ከመረመሬም በኋላ የደም ብዛቴን የሚያመለክት አንዳች ምልክት አጣ። ምናልባት መሳሪያው ተበላሽቶ ይሆናል አለና ሌላ መሳሪያ ቀይሮ አመጣ። ነገር ግን ውጤቱ ተመሳሳይ ነበር። በአግራሞት ፍጥጥ ብሎ አየኝ። አዎ፣ ሁሉን ቻይ የሆነው እግዚአብሔር ዳስሶ ፈውሶኛል። ሌላ ምንም አያስፈልገኝም። በዚህ ሁኔታ ጥቂት ቀናት አለፉ። በመድኃኔዓለም ጥበቃ ስር በመሆኔ ደስ ብሎኛል። ከእርሱ ጋር መሆን እንዴት ያጽናናል መሰላችሁ? ይህ ሁሉ ቢሆንም ስለ ኢየሱስ ክርስቶስና ስለ መጽሐፍ ቅዱስ የበለጠ ለማወቅ አሁንም እሻለሁ። አንድ ቀን ሳሚያ ቢሮዬ መጥታ ካህኑ ሊያገኙኝ እንደሚፈልጉ ነገረችኝ። ገረመኝና ቤተ ክርስቲያን ውስጥ ነው ስል ጠየቅኳት።
አይደለም፣ እኛ ቤት ውስጥ ነው። አባቴ ስለታመመ ለእርሱ ለመጸለይ ካህኑ እኛ ቤት ይመጣሉ። አንቺም እኛን ለማየት ትመጪና በዚያው ከካህኑ ጋር ትገናኛላችሁ
አለችኝ። እኔም ቀኑ መቼ እንደሆነ ጠየቅኳት።
ነገ እሁድ ከቅዳሴ በኋላ ነው
ስትለኝ ደስ አለኝ። ነገ ካህኑን አገኛቸዋለሁ ማለት ነው። ከዚያ ቀን በፊት በልዩ ልዩ አጋጣሚዎች ከካህናት ጋር ተገናኝተናል። የነገው ግን ፈጽሞ የተለየ ነው። በእግዚአብሔር ቸርነት ዛሬ የተለየው ሰው ሆኛለሁና። በዚያ ምሽት በጊዜ ነበር የተኛሁት። በሕልሜ አንድ ሰው በበረሃ ውስጥ የሚገኝ አንድ ገዳም እንድጎበኝ ሲጋብዘኝ አየሁ። በዚያ ገዳም ዙሪያ ከአሸዋ በስተቀር ምንም ነገር አይታየኝም ነበር። ገዳሙ ትልቅ በር አለው። በበሩ ላይ ሶስት ቀስቶች ይታያሉ። መካከለኛው ቀስት ከሁሉም ሰፋ ያለ ነው። በአናቱም ላይ መስቀል ተሰቅሎበታል። ወደ በሩ ስጠጋ ጥቁር ቀሚስ የለበሰ ሰው በሩን ከፈተው። ሰውየው በራሱ ላይ መስቀሎች የተለጠፉበት መሸፈኛ አድርጓል። የግቢውን በር ሲሻገሩ ቀጭንና ዛፎች በመስመር የተተከሉበት መንገድ አለ። በመንገዱ መጨረሻ አንድ አዲስ ቤተ ክርስቲያን፣ ከዚያ ጀርባም እድሜ የጠገበ ሌላ ቤተ ክርስቲያን ይገኛል። እኛም ወደ ጥንቱ ቤተ ክርስቲያን ገባን። አጽማቸው በክብር ያረፈ ቅዱሳን በእንቅልፍ ላይ ያሉ መስሎ ይታያሉ። ጠዋት ስነቃ ደስ በሚል ስሜት ውስጥ ነበርኩ። ካህኑ ያንን ገዳም ሳያውቁት አይቀሩም ብዬ አሰብኩ። ምናልባትም ያየሁትን በዝርዝር ስነግራቸው ከኔ ጋር የመነጋገሪያ ነገር ያገኙ ይሆናል ብዬ።